الشيطان الرجيم. بسم الله الرحمن الرحيم. سبح لله ما في السماوات وما في الأرض وهو العزيز الحكيم. يا أيها الذين آمنوا لم تقولون ما لا تفعلون.
أعوذ بالله السميع العليم من الشيطان الرجيم. ربي أعوذ بك من همزات الشياطين وأعوذ بك ربي أن يحضرون. سورة الصف. بسم الله الرحمن الرحيم. يقول الله سبحانه وتعالى: سبح لله ما في السماوات وما في الأرض وهو العزيز الحكيم. يا أيها الذين آمنوا لم تقولون ما لا تفعلون. الله سبحانه وتعالى سبح لله ለአላህ ስብሓነሁ ወተዓላ ጥራት እንደሚገባው ጥራት ይገባህ አሉ። ማፊ ሰማዋት ወማ ፊል አርድ በሰማያትና በምድሮች ውስጥ ያሉ ፍጥረታት በአጠቃላይ፣ ወከሲሩን ሚነል ኢንስ ወልጅን ከሰዎችም ከጅኖችም በርካታዎቹ፣ ወከሲሩን ሐቀ ዐለይሂም ደላላ ብዙዎቹ ደግሞ ከሰዎችና ከጅኖች ጥመትን መርጠው ጥመት የተረጋገጠላቸው ሰዎች አሉ። ከዛ ውጭ ያሉት ፍጥረታት ለአላህ ስብሓነሁ ወተዓላ ጥራት ይገባህ አሉ። ወኢን ሚን ሸይኢን ኢላ ዩሰቢሑ ቢሐምዲሂ አላህ ከፈጠራቸው ፍጡራኖች ምንም ነገር ፍጥረት የለም፣ ዛፉም ይሁን እንስሳው፣ ሌላው ሌላው መላኢካው፣ ኢላ ዩሰቢሑ ቢሐምዲሂ አላህን እያመሰገኑ አላህን ጥራት ይገባህ የሚሉ ቢሆን እንጂ፣ ወላኪን ላ ተፍቀሁነ ተስቢሐሁም እንዴት አድርገው ተስቢሕ እንደሚያደርጉ አታውቁትም። የተለያዩ እንስሶችና ዛፎች እንዲሁም ሌላው ሌላው ፍጥረታቱ ሁሉ እንዴት አድርገው እንደሚያደርጉ አታውቁም እንጂ ይላል አላህ ስብሓነሁ ወተዓላ። ሰበሐ ሊላሂ ማ ፊ ሰማዋት ሲል ወሃዛ በያኑን ሊዐዘመቲሂ ተዓላ ወቀህሪሂ አላህ ምን ያህል ትልቅ እንደሆነና እንዲሁም ደግሞ ምን ያህል ሀያል እንደሆነ የሚጠቁመን አያ ነው። ወዘለ ጀሚዑ ልኸልቂ ለሁ ተባረከ ወተዓላ ፍጥረታቱ በአጠቃላይ ለአላህ ትህትና አሳዩ። አላህ ያንተ ጥራት ይገባህ ከማይገባህ ነገር ሁሉ እኛ ደግሞ ላንተ የተዋረድንና የተናነስን ነን አሉ። በሰማያትና በምድሮች ውስጥ ያሉ ሁሉ አላህን ስብሓነሁ ወተዓላ ያጠራሉ፣ ጥራት ይገባህ ይላሉ። እንዲሁም ያመልኩታል፣ ይለምኑታልም፣ ጥያቄዎቻቸው ያቀርባሉ። ሰበሐ ሊላሂ ማ ፊ ሰማዋት ወማ ፊ ልአርድ ወሁወ አልዓዚዙ ልሐኪም። አላህ ብሎ ማለት አልዓዚዝ አለዚ ቀሀረ አልአሽያእ ቢዕዘቲሂ የተከበረ ሆኖ ሌላው ነገር ሁሉ ያሸነፈ፣ አሽያ ያኒ ማ ሲዋ አላህ ስብሓነሁ ወተዓላ ከአላህ ውጭ ያሉ ፍጥረታት በአጠቃላይ በቀህሪሂ ወተሕተ ሑክሚሂ ያደረገ የሆነ ነው አላህ ስብሓነሁ ወተዓላ። وهو العزيز الذي قهر الأشياء بعزته وسلطانه الحكيم في خلقه وأمره በሚፈጥረው ነገርና በፍጥረታቱና እንደዚሁም ደግሞ في تدبير أمور خلائقه سبحانه وتعالى አላህ የፈጠራቸው ፍጥረታት አላህ ሁኔታቸው ሲያከናውንላቸው የዕለት ተዕለት ኑሯቸው ሁሉ ሲመራላቸው አላህ ስብሓነሁ ወተዓላ ወضع الأشياء بحكمة ማንኛውም ነገር በጥበብ አስቀምጦታል። አንደኛው አላህ ስብሓነሁ ወተዓላ ላ ዩስአሉ ዐማ የፍዐል ያለው አንደኛው ይሄ ነው ትርጉሙ። ሊአነሁ ዩዲዑ ልአሽያእ ቢልሕክማ በጥበብ ስለሚያስቀምጣቸው ከአላህ በላይ አዋቂ ሆኖ አላህን የሚጠይቅ ማን አለ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ሊመ ተቁሉነ ማ ላ ተፍዐሉን የማትተገብሩት ነገር ለምን ትናገራላችሁ? አለ አላህ ስብሓነሁ ወተዓላ። ይህቺ አያ ዑለማኡ ተፍሲር ረሕመቱላሂ ተዓላ ዐለይሂም ወገፈረ ላሁ ለና ወለሁም እንደሚያስቀምጡት ሁለት አቅጣጫ ያዘለች አያ ነች። ሰበቡ ማለት ነው። ሕክሙ ዓም ነው ኢላ የውም አልቂያማ። ሰበቡ ግን ሰሓባዎች ሪድዋኑላሂ ተዓላ ዐለይሂም ወገፈረ ላሁ ለና ወለሁም ያ አዩሃ አለዚነ አመኑ ኢማናን ሐቂቅያን እውነተኛ የሆነ ኢማን ያመኑ ሰዎችን ነው የሻው አላህ Subhanahu Wa Ta'ala። ሶሓባዎች አላህ Subhanahu Wa Ta'ala ኩፉ አይዲያኩም ብሏቸው ነበር። ጦርነት የሚባል ነገር እንዳታስቡ እጅ እግራችሁ ሰብስባችሁ አላህን አምልኩ አላቸው። በኋላ ጦርነት መቼ በመጣልን ብለው ሲመኙ ቆይተው ጦርነት ሲመጣ የተወሰኑ ሰዎች የተወሰነ ድክመት አሳዩ። በዛ ሰዓት አላህ Subhanahu Wa Ta'ala ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዐሉን፣ የማትተገብሩት ነገር እንዴት ትናገራላችሁ አላቸው። ሌላኛው ደግሞ በድር ያመለጣቸው ሰዎች ለወደፊት ጦርነት ከተከሰተ የምንሰራው አላህ ያያል ሙእሚኖችም ያያሉ ብለው ታሪክ እንሰራለን ብለው ነበረ። ኡሑድ ጦርነት ላይ የተወሰነ ድክመት ታይቶ ነው ይላሉ ዑለማው ተፍሲር። ሌላኛው ያ አዩሃ አለዚነ አመኑ የሚለው አመኑ ቢሊሳኒሂም ሙናፊቆችን ታስቦ ነው። ሊመ ተቁሉነ ማ ላ ተፍዐሉን፣ የማትተገብሩት ነገር ለምን ቃል ትገባላችሁ? ለምን እናደርጋለን ትላላችሁ? قال المفسرون رحمة الله تعالى على الجميع إن المؤمنين قالوا لو نعلم أي الأعمال أحب إلى الله عز وجل لعملناه ولبذلنا فيه أموالنا وأنفسنا. ሙእሚኖች የትኛው ስራ ለአላህ እንደሚያስደስተው ብናውቅ ኑሮ በሰራነው ነበረ፣ ገንዘባችንም ራሳችንም እንሰጥ ነበር አሉ። فأنزل الله عز وجل إن الله يحب الذين يقاتلون في سبيله صفا። እንግዲያውስ አላህ የሚወደውን ነገር ለማወቅ ከፈለጋችሁ ለመስራትም ከፈለጋችሁ አላህ በሱ መንገድ ላይ ሰልፋቸው አሳምረው ጸንተው የሚታገሉ ሰዎች፣ ጂሃድ የሚዋጉ ሰዎች ይወዳል ብሎ ቁርአኑ አወረደላቸው። فابتلوا بذلك يوم أحد فولوا مدبرين። ኢብትላ ፈተና መጣ። የኡሑድ ዘመቻ ጊዜ ኢብትላኡ ሲመጣ ፈተናው ሲመጣ فولوا مدبرين ጀርባቸው የሰጡ ሆነው ሸሹ። በኋላ አላህ Subhanahu Wa Ta'ala ገንዘባችንም ነፍሳችንም እንሰጣለን ብላችሁ እኮ ቃል ገብታችሁ ነበረ ብሎ አላህ Subhanahu Wa Ta'ala እየወቀሳቸው ነው ይላሉ። ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዐሉን፣ የማትተገብሩት ነገር እንዴት ትናገራላችሁ አላቸው። ሙሐመድ ብን ከዓብ ደግሞ ረሒመሁላሁ ተዓላ ለማ አኽበረ አላሁ ተዓላ ረሱለሁ ሰለላሁ ዐለይሂ ወሰለም ቢተዋቢ ሹሃዳኢ በድር፣ የበድር ጦርነት ጂሃድ የተዋጉ ሰዎች አጅራቸው ለነቢያችን ሰለላሁ ዐለይሂ ወሰለም አላሁ ስብሓነሁ ወተዓላ ሲነግራቸው ቃለት الصحابة ለኢን ለቂና ባዕደሁ ቂታለን ለነፍረገነ ፊህ ወስዐና፣ ካሁን በኋላ ጦርነት ቢከሰት ችሎታችን ሁሉ እዛው እናፈሳለን አሉ። ፈፈሩ የውመ ኡሑድን ፈዐየረሁም አላህ ስብሓነሁ ወተዓላ ቢሃዚህ ልአያ፣ አላህ አስነወራቸው። ዐየረሁም ዐይቡን ዐለይኩም አለ። ካሁን ቀደም የተናገራችሁት እንዴት እዚህ ላይ ታፈርሱታላችሁ ብሎ አላህ ስብሓነሁ ወተዓላ ወቀሳው አመጣላቸው። ወቃለ ቀታዳ ወደሓክ ነዘለት ፊ ሸእን ልቂታሊ ካነ ረጁል የቁል قاتلت ولم يقاتل وطعنت ولم يطعن وضربت ولم يضرب فنزلت هذه الآية. قال ابن زيد نزلت في المنافقين። በሙናፊቆችን የወረደችው የሚሉ አሉ። እንደገና ደግሞ ሳይዋጋ ተዋግቻለሁ ለሚል፣ ሳይመታ ተመትቻለሁ ለሚል በእነዚህ ላይ ነው የወረደችው። على أي حال የማትተገብሩት ነገር በተግባር የማታውሉት ነገር በንግግር እንዴት ትደፍራላችሁ እያለ ነው አላህ Subhanahu Wa Ta'ala። ከቡረ መቅተን ዐንደ አላህ፣ ከአላህ ዘንድ በእርግማን በኩል ከበደ። አንተቁሉ ማለታችሁ ከበደ፣ ማላ ተፍዐሉን የማትተገብሩት ነገር። أይ ተዒዱ ሚን አንፉሲኩም ሸይአን ሱመ ለም ተፉ ቢሂ፣ ቃል ኪዳን ትገቡና በቃል ኪዳናችሁ ጸንታችሁ ሳትገኙ ስትቀሩ ከአላህ ዘንድ በእርግማን በኩል የከበደ ነው ይላል አላህ Subhanahu Wa Ta'ala። ኢነላህ አላህ Subhanahu Wa Ta'ala በእርግጥ ዩሒቡ ይወዳል ይደሰታል፣ አለዚነ ስለነዛ ሰዎች ዩቃቲሉነ ፊ ሰቢሊሂ በሱ መንገድ የሚታገሉ ሰፋን أن يصفون أنفسهم عند القتال صفا ولا يزالون عن أماكنهم ሰልፋቸው አሳምረው ከቆሙበት የማይሸሹ ጸንተው የሚታገሉ ደጋግ የአላህ ባሮች አላህ ስብሓነሁ ወተዓላ ይወዳቸዋል። እዚህ ላይ ማንኛውም በአላህ መንገድ ላይ መታገል የሚፈልግ ሰው በመጀመሪያ ደረጃ أن يعلم أن القتال هو ثابت في سبيل الله። ጦርነት አለ፣ ጂሃድ፣ ይሄ ጂሃድ የንግግር ጂሃድ፣ የዳዕዋ ጂሃድ፣ የሙዓመላ፣ የዒባዳ ሳይሆን ከጠላቶች ጋር በሰይፍ መፋለም፣ በሰይፍም ይሁን በመሳሪያም ይሁን አለ مشروع دينيا፣ በዲን በኩል ለዲንህና ያኒ ለአንዳንድ ነገር ጠላት መጥቶ ሊያጠቃ ሲፈልግ የመከላከሉ ግዴታ ነው። إن قتلت فأنت شهيد፣ ሸሂድ ሆነህ ትሞታለህ። ባይሆን ያ ትግል ስሜትህ ለማርካት፣ ጀግንነትህ ለማሳየት፣ ይሉኝታ ፈርተህ ወይም የኛ ጎሳ እንዳይሸነፍ ወይም የኛ group እንዳይሸነፍ ብለህ አይደለም። في سبيل الله በአላህ መንገድ ላይ ያ ትግል አላህ የሚደግፈው ሸሪዓው ያሟላ ሽሩጡ አሟልቶ የሚንቀሳቀስ መሆን አለበት ጦርነቱ ራሱ። አንተ ደግሞ ንያህ لإعلاء كلمة الله ሐታ ከጠላት ጋር ስትዋጋ አበሳጭተው ብስጭትህ ለማብረድ ሳይሆን የአላህ ሕግ የበላይነት እንዲይዝ ሐቅ የበላይ እንዲሆን ብለህ ነው የምትታገለው። ኸላስ ከዚህ ውጭ ያለው ከንቱ ነው፣ ዱንያ አኺራ ማበላሸት ነው። አላህ ይጠብቀን። ስትዋጋ ደግሞ በአላህ መንገድ ላይ ትግል መሆኑ ካወቅክ በኋላ ንያህ አንተም ራስህ መጀመሪያ መንገዱ ጦርነቱ፣ ሁለተኛ የአንተ ንያ ከተስተካከለ በኋላ የቆምክበት ቦታ መልቀቅ የለብህም። ጸንተህ ነው መዋጋት ያለብህ። ጠላት ይብዛም ይነስም ይጠንክርም ያኒ ይስነፍም የሙእሚን አቋም ግን አቋመ ጽኑ ነው መሆን ያለበት። ለምን ከተባለ هل تربصون بنا إلا إحدى الحسنيين موقف المسلم የሙስሊም አቋም ነው ይሄ። የዲኑ ጠላቶች ሲታገል هل تربصون بنا إلا إحدى الحسنيين ከሁለት መልካም ነገራቶች አንዷ እንጂ ትጠብቃላችሁ እንደ ከኛ ይበላቸው። إما الشهادة والظفر بالمطلوب وهو الجنة وإما النصر ወይም ማሸነፍ ወይም በአላህ መንገድ ላይ መሞት። ይህ ነው የሙስሊም አቋም፣ ሐቅ እስክታገኝ ድረስ ሐቅ የበላይነት እስኪይዝ ድረስ ማለት። ታዲያ በጦርነት መሃልም ተናድጃለሁ ብለህ አጉል እርምጃ መውሰድ አይፈቀድም። አላህ ስብሓነሁ ወተዓላ ወቃቲሉ ፊ ሰቢልላሂ አለዚነ ዩቃቲሉነኩም ወላ ተዕተዱ ኢነላሃ ላ ዩሒቡ ልሙዕተዲን። ቃቲሉ ፊ ሰቢልላህ በአላህ መንገድ ላይ ተዋጉ። ፊ ሰቢል ልዑንሱርያ ወልቀበልያ ወልዓሰብያ አይደለም፣ ለዘር ለጎሳ ለወገን ለምናምን አይደለም። በአላህ መንገድ ንያችሁ ደግሞ ሊኢዕላኢ ከሊመቲላህ ወላ ተዕተዱ ተናድጃለሁ ብለህ ወሰን እንዳታልፍ። አለይኩም ሰላም ወረሕመቱላህ። ነቢያችን ሰለላሁ ዐለይሂ ወሰለም ጂሃድ ሲዋጉ ወላ ተዕተዱ ፊ ያኒ ወሰንን አትለፉ የሚለው ሲተረጉሙ ህፃናቶች እንዳትገሉ፣ ሴቶች እንዳትገሉ፣ ሽማግሌዎች እንዳትገሉ፣ ቀሳውስቶች እንዳትገሉ፣ እንዲሁም ማዕበድ አምልኮ ቦታቸው እንዳተፈራርሱ፣ የሚዋጓችሁ ለይታችሁ ተዋጉ።
ወታደር ከወታደሩ ማለት ነው።
በቃ ያኒ ከነሱ ጋር የሚሳተፍ በሐሳብም ይሁን በድጋፍ ትወጋዋለህ። ግን ዝም ብለህ ያው ነው ብለህ መደምሰስ የለም። ሸሪዓ ይሄ ነው፣ ጥርት ያለ ነው። ማሻአላህ። كأن إن الله يحب الذين يقاتلون في سبيل الله صفا በአላህ መንገድ ላይ የሚታገሉ። እዚህ ላይ ደግሞ ልብ ልትሉት የሚገባችሁ በአላህ መንገድ መታገል የሚለው የአላህ አንቀጽ ሳይቀየር ወደ ራሳችን ሐሳብ ሳናመጣ እንዳለ ነው መተርጎም ያለበት። يقاتلون في سبيل الله የሚለው ጀማዓት ተብሊግ እዚህ ላይ ከደረሱ يعني خروج في سبيل الله ብለው ነው የሚፈስሩት። هذا خطأ كبير። ትልቁ ስህተታቸው ይሄ ነው። በጣም ትልቅ تعطيل آيات الله سبحانه وتعالى የአላህ አንቀጾች የአላህ መልእክት እያራቆቱት ነው። ይሄኛው በአላህ መንገድ ላይ ዳዕዋ ማድረግ የሚለው ራሱ የቻለ ከቁርአንና ከሐዲስ ራሱ የቻለ አለው፣ እሱ ብቻ መጠቀም። እዚህ ላይ يقاتلون في سبيل الله ምንም ልንቀይረው አንችልም። መዋጋት ጂሃድ في سبيل الله ነው ከጠላት ጋር። يصفون أنفسهم عند القتال صفا ولا يزولون عن أماكنهم ከየቦታዎቻቸው አይለቁም። كأنهم بنيان مرصوص በሰልፍ የተሰሩ ቤቶች ይመስላሉ። قد رض بعضه ببعض أي ألزق بعضه ببعض وأحكم فليس في فرجة ولا خلل። ሰልፍ ይዘው ጸንተው ክፍተት ሳያሳዩ የሚዋጉ አላህ ይወዳቸዋል። ልክ እንደ ቤት ክፍተት የሌለው ቤት ግድግዳው እንደተሰራ እንደዛ ሆነው የቆሙ አላህ ይወዳቸዋል። ልባቸውም ውጫዊ እንቅስቃሴያቸው ማቋቋማቸውም። ወኢዝ ቃለ ሙሳ ሊቀውሚህ ሙሐመድ ሆይ ለህዝቦችህ አስታውሳቸው። ኢዝ ቃለ ሙሳ ዓለይሂ ሰላም የአላህ መልእክተኛ ሙሳ ባለ ጊዜ ሊቀውሚህ ለህዝቦቹ፣ ወደ ህዝቦቹ ስለሆነ የተላከው ለህዝቦቹ ነው። ያ ቀውሚ ህዝቦቼ ሆይ ሊመ ትኡዙነኒ ለምን አዛ ታደርጉኛላችሁ አላቸው። ነቢዩ ሙሳ ዓለይሂ ሰላም ሰዎች በወቅቱ የነበሩ ሰዎች አንድ ላይ ተሰብስበው አንድ ገንዳ ውስጥ ይታጠቡ ነበር። አንዱ የአንዱ ዐውራ እያየ ኢላ ነቢዩላህ ሙሳ ዓለይሂ ሰላም። ነቢዩላህ ሙሳ ብቻ ነበረ የቀሩት፣ ብቻቸው ነው የሚታጠቡት። በኋላ ምን እያሉ ያሟቸው ነበረ? ሊአነሁ አደሩ። አደር ማለት አንደኛው ፍሬያቸው አብጦ በጣም ከመጠን በላይ ያበጠ ስለሆነ ነው፣ እያፈረ ነው ሰው እንዳያየው ብለው አዛ ያደርጓቸዋል እነሱ ባሌሉበት። ከዛ በኋላ አላህ ስብሓነሁ ወተዓላ እንዳልሆኑ ሊያሳያቸው ፈልጎ አንድ ጊዜ ልብሳቸው አወላልቀው ድንጋይ ላይ ቁጭ አድርገውት ሻወር እየታጠቡ እያለ ድንጋዩ ልብሳቸው ይዞ ይሄዳል። ثوبي حجر ثوبي حجر ثوبي حجر እያሉ ይከተሉት ጀመር። አንተ ድንጋይ ልብስ ያምጣ ልብስ ያምጣ እያሉ ሰዎቹ መሃል እስኪቀላቅላቸው ድረስ ታዩ። ምንም አደር አይደሉም። ፈበረአሁ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ እንዲህ አድርጎ አጸዳቸው። ታዲያ ነቢዩ ሙሳ ዓለይሂ ሰላም ለህዝቦቹ አዛ አድርገውት በዚህና በሌላም በኩል ብዙ ነገር አዛ አድርገዋቸዋል። ያኒ አንድ ጊዜ ከግብፅ ምድር ነፃ አውጥተው ነቢዩ ሙሳ ዓለይሂ ሰላም ይዘዋቸው እየሄዱ እያለ መንገድ ላይ ሰዎች ዛፍ ላይ ሰይፋቸው የሚያንጠለጥሉበት ሊየተበረኩ ነቢይ ሰይፉ ዛፉ ላይ የሰቀለ ሰው ያኒ ያሸንፋል የሚል እምነት ያላቸው ሰዎች ዘንድ ደረሱ። اجعل لنا ذات أنواط كما لهم ذات أنواط፣ የእነሱ የሰይፍ ማንጠልጠሊያ ሰይፋቸው የሚባርኩበት ቦታ እንዳላቸው ሁሉ ለእኛም አድርግልናል። ነቢዩ ሙሳ ዓለይሂ ሰላም እናንተ ሰዎች አቅል የላችሁም እንዴ? እነዚህ እኮ ሙሽሪኮች ናቸው። እናንተ አላህን ይዛችሁ እንዴት በእንጨቱ በዛፉ ተበሩክ ትፈልጋላችሁ? ብለው ነቢዩ ዓለይሂ ሰላቱ ወሰላም ብዙ አዛ ሲደርስባቸው ከህዝባቸው ምን ይሉ ነበረ? ረሒመ ላሁ አኺ ሙሳ ቀድ ኡዚየ አክተረ ቢሃዛ ፈሰበር። ራሳቸውን ሲያጽናኑ ወንድም የሙሳ አላህ ይዘንለት ከኔ በበለጠ ህዝቦቹ አዛ አድርገውት ነበር በተለያየ ነገር። መንገድ ላይ ምግብ አምጣልን ከሰማይ ካልሆነ በስተቀር ከምድር አንበላም አሉ። ከሰማይ ሲመጣላቸው ደግሞ የምድሩን አፈቀን አሉ። ይሄ ማርና የማር ወለላና የዓሳ ቁራጭ ሰለቸን፣ ሽንኩርቱ ገብሱ ምናምኑ አማረን፣ እሱ አምጣልን አሉ። እንግዲያው ወደ ከተማ እንግባ እኮ ምድረ በዳ ነው ያለነው ሲላቸው የለም። በኋላ ነቢዩ ሙሳ ዓለይሂ ሰላም በጣም ተበሳጩና ምን አሉ? ተራገሙ። ላ አምሊኩ ኢላ ነፍሲ ወአኺ ፈፍሩቅ በይኒ ወበይነ አልቀውሚ ዛሊሚን። አላህዬ እንግዲህ ከነዚህ ሰዎች ጋር አብሬ መኖር አልችልም። በጣም ተሰላቹ፣ አዛ አደረጓቸው።
አላህ ስብሓነሁ ወተዓላ ተዋቸው። የቲሁነ ፊል አርድ 40 ሰና ለ40 ዓመት ቲህ አዙሪት ውስጥ ከታቸዋለሁ አላቸው። ይህ ከጠዋት ጀምረው እስከ ማታ ይሄዳሉ። ምንም በቃ በማግስቱ ሲነሱ ትላንትና የተነሱበት ቦታ ላይ ነው ያሉት። ይጓዛሉ። መሬቱም ልክ እንደ ያኒ ይሽከረከራል።
Rotate እያደረገ
እዛው ናቸው አንድ ቦታ 40 ዓመት ሙሉ። ነቢዩ ሙሳ ዓለይሂ ሰላም ከነዚህ ሰዎች ጋር እንዳታገናኘኝ ስላሉ እሳቸው ሳይሞቱ ወደ እስራኤል ምድር መግባት የለባቸውም ተብሎ ነው። ሲገቡ አርጅተው 40 ዓመት አልፏቸው 40 ዓመት የነበሩ 80 ዓመት ሆነው ግማሾቹ ሙተው ሙሳ ዓለይሂ ሰላም ከሞቱ በኋላ መጡ። ጠይብ على أي حال በርካታ በሆነ አዛ ነቢዩ ሙሳ ዓለይሂ ሰላም ከበኒ እስራኤል አዛ ደርሶባቸዋል። ለዛውም እኮ ከዛ ሁሉ ከፍርዓውን የበደል ቀንበር ነፃ አውጥተዋቸው እኮ ነው። ወኢዝ ቃለ ሙሳ ሊቀውሚሂ ሚን በኒ እስራኤል ከእስራኤል ልጆች የሆኑት ለህዝቦቹ ባላቸው ጊዜ አስታውሳቸው ለኡመቶች ሙሐመድ ሆይ ያ ቀውሚ ህዝቦቼ ሆይ ሊመ ትኡዙነኒ ለምን አዛ ታደርጉኛላችሁ? ወዛሊከ ሒነ ረመውሁ ቢልአደራ ያኒ እነ ሙሳ ዓለይሂ ሰላም አደሩ አሏቸው።
موسى
ሙሳ ነው አይደለም፣ ረጋ በሉ።
موسى
ጠይብ
موسى موسى.
አደር ብለው አዛ አደረጉት። ወቀድ ተዕለሙነ እናንተም ታውቃላችሁ አኒ ረሱሉላሂ ኢለይኩም እኔ ወደ እናንተ ከአላህ ስብሓነሁ ወተዓላ የተላኩኝ መልእክተኛ መሆኔ እናንተም ታውቃላችሁ። ወረሱሉ ዩዓዘሙ ወዩሕተረም የአላህ መልእክተኛ ደግሞ ሊያከብሩትና respect ሊያደርጉት ነው የሚገባው። ምነው እናንተ አዛ ታደርጉኛላችሁሳ ባለ ጊዜ ሙሳ ዓለይሂ ሰላም ለህዝቦችህ አስታውሳቸው ሙሐመድ ሆይ ይላል አላህ ስብሓነሁ ወተዓላ። ፈለማ ዛጉ ሲወላገዱማ ጊዜ ዓደሉ ዐን ልሐቂ እውነቱን ጥለው ሲዘነበሉ ወደ ከንቱ አመለካከታቸው አዛገ አላሁ ቁሉበሁም አማለሃ ዐን ልሐቂ እውነትን ለቃ እንድትጣመም አደረጋት አላህ ስብሓነሁ ወተዓላ። ያዕኒ አነሁም ለማ ተረኩ ልሐቀ ቢኢዛኢ ነቢይህም አማለ አላሁ ቁሉበሁም ዐን ልሐቂ እውነታውን ትተው አላህ የላከላቸው መልእክተኛ አዛ ማድረግ ሲያበዙት አላህም ስብሓነሁ ወተዓላ ቀልባቸው ከሐቅ አጣመማት። እንግዲህ አላህ ስብሓነሁ ወተዓላ ወላሁ ላ የህዲ ልቀውመ አልፋሲቂን አመፀኛ የሆኑ ህዝቦች አላህ ስብሓነሁ ወተዓላ ቀጥተኛው መንገድ አይወፍቃቸውም። ፊስቁን አክበር አልሙኽሪጅ ምን አልሚላ ከመንገድ የሚያወጣ ትልቁ ፊስቅ ማለት ነው። ጠይብ ወኢዝ ቃለ ሙሳ ሊቀውሚሂ ሙወቢኸን ለሁም ዐላ ሰኒዕህም ነቢዩ ሙሳ ዓለይሂ ሰላም ወቀሳና ትችት እየሰነዘሩ ለህዝቦቻቸው ሊመ ትኡዙነኒ ቢልአቅዋል ወልአፍዓል ለምን አዛ ታደርጉኛላችሁ በስራም በንግግርም። وقد تعلمون أني رسول الله إليكم والرسول من حقه الإكرام والإعظام والانقياد بأوامره والابتدار لحكمه። የአላህ መልእክተኛ መሆኑ ከታወቀ ሊያከብሩትና እንዲሁም ሊታዘዙት ነበር የሚገባው። وأما أذية الرسول الذي إحسانه إلى الخلق فوق كل إحسان بعد إحسان الله ففي غاية الوقاحة والجراءة والزيغ عن الصراط المستقيم። ከአላህ ውለታ በኋላ ከፍተኛ የሆነ ውለታ የዋለ የአላህ መልእክተኛ بعد رحمة الله سبحانه وتعالى ከአላህ ጋር እንድንተዋወቅ ሰበብ የሆኑን አላህ መርጦ የላከልን መልእክተኞች ናቸው። ልናከብራቸውና ልንከተላቸው ይገባ ነበረ። በተቃራኒው ግን እነሱን አዛ ማድረግ በጣም ከፍተኛ የሆነ ወንጀልና ከፍተኛ የሆነ ጥመት ነው።
ከፍተኛ የሆነ ጥመት ነው። ሰዋኡን ካኑ አሕያአን አው አምዋታ፣ በሕይወት እያሉም ሆነ ከሞቱ በኋላ ሁለቱም ያው ነው። ፈለማ ዛጉ እንሰረፉ ዐን ልሐቂ ቢቀስድህም፣ አስበው ተሳስተው ረስተው ሳይሆን አስበው መንገዱን ለቀው ሲሄዱማ ጊዜና አዛገ አላሁ ቁሉበሁም ዑቁበተን ለሁም ዐላ ዘይግህም አለዚ እኽታሩሁ። መርጠው ነው፣ ተሳስቶ ወይም ረስቶ ወይም ሰው አስገድዶት ከሆነ ከዚህ ውጭ ነው። ወአማ አስቦ የተጣመመ ሰው የመጣመሙ የመወላገዱ ክፍያው አላህ ስብሓነሁ ወተዓላ ዱንያ ላይ እያለ ቀልቡ ማጣመም ነው። ሁለተኛ ደግሞ ቀልቡ የሞተ የበከተ ይሆናል። ሐታ ላ የሽዑረ ቢዘንቢ፣ የተሸከመው ወንጀል እንኳን እንዳይሰማው ቀልቡ ይሞታል። አላህ ይጠብቀንና። ለምን እንዲህ ሆነ ከተባለ አላህ ስብሓነሁ ወተዓላ መንገዱን ለቀው ያመጹ ሰዎች ሂዳያ አይሰጣቸውም፣ ቀጥተኛው መንገድ አይሰጣቸውም። ቀጥተኛ መንገድ የሚሰጠው ለሚለፋ ሰው ነው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን። እነዛ ወደ አላህ ስብሓነሁ ወተዓላ ለመድረስ ያቅማቸው ያህል የሚፍጨረጨሩ ሰዎች አላህ ቀጥተኛ መንገድ ይመራቸዋል፣ ያገራላቸዋልም። ጫካ ውስጥ ተቀምጦ እንዳቦካ ይጋግረኝ ማለት የሞቀ ምጣድ አለው ጀሃነም የሚባል እዛ ወስዶ ነው የሚጋግረው። አላህ ይጠብቀንና። ወኢዝ ቃለ ዒሳ ብኑ መርየም፣ የመርየም ልጅ ዒሳም ባለ ጊዜ አስታውሳቸው ሙሐመድ ሆይ፣ ያ በኒ እስራኤል፣ እናንተ የእስራኤል ዘሮች ሆይ፣ ኢኒ ረሱሉላሂ ኢለይኩም፣ እኔ ወደ እናንተ የተላኩኝ መልእክተኛ ነኝ። ሙሰዲቀን ሊማ በይነ የደየ ሚን ተውራት፣ ሙሰዲቀን የማረጋግጥ ሁኜ ሊማ በይነ የደየ ከፊት ለፊት ለነበረው ምን ተውራት ተውራት፣ ወሙበሽራን አበሳሪም ሁኜ በረሱሊን በመልእክተኛ የእቲ ሚን ባዕዲ ከኔ በኋላ የሚመጣ መልእክተኛ እስሙሁ አሕመድ፣ ስሙም አመስጋኝ ወይም ምስጉን የሚባለው አሕመድ በጣም አመስጋኝ ወይም በጣም ምስጉን የሆነ መልእክተኛ ማለት ነው። والألف فيه للمبالغة في الحمد وله وجهان أحدهما أنه مبالغة في الفاعل أي الأنبياء كلهم حمادون لله عز وجل وهو أكثر حمدا لله. أحيانا ሁለት ገጽታዎች አሉት። ነቢዩ ዒሳ ዓለይሂ ሰላምም ባሉ ጊዜ አስታውስ ሙሐመድ ሆይ ይላቸዋል አላህ ስብሓነሁ ወተዓላ፣ ያ በኒ እስራኤል ኢኒ ረሱሉላሂ ኢለይኩም፣ እኔ ወደ እናንተ የተላኩኝ መልእክተኛ ነኝ። አሁንም ነቢዩ ዒሳም ዓለይሂ ሰላም ወደ በኒ እስራኤል ብቻ ነው የተላኩት። ረሱሉላሂ ኢለይኩም ሙሰድቀን ሊማ በይነ የደየ ሚን ተውራት፣ ከኔ በፊት ለነበረው መጽሐፍ አረጋጋጭ ስሆን፣ ማረጋገጡ ያው ከአላህ ስብሓነሁ ወተዓላ የመጣ ነቢያችንም ሰለላሁ ዐለይሂ ወሰለም ከሳቸው በፊት የነበሩ መጽሐፍቶችን አረጋጋጭ እንዲሁም ተቆጣጣሪ። ወሙሀይሚናን ሙሀይሚን ተቆጣጣሪ ነው። ጨምረዋል ቀንሰዋል እያለ የሚቆጣጠራቸው ለምን? ከቁርአን በኋላ ሌላ መጽሐፍ ስለማይወርድ ያለፉት መጽሐፍቶች ሁሉ የሚያርምና የሚቆጣጠር ተደርጎ ነው የተላከው ቁርአን። ረሱሉላህ ኢለይኩም ሙሰዲቀን ሊማ በይነ የደየ ወሙበሽራን አበሳሪም ሁኜ ቢረሱሊን በመልእክተኛ የእቲ ሚን ባዕዲ ከኔ በኋላ የሚመጣ የሆነ እስሙሁ አሕመድ ስሙም በጣም አመስጋኝ ይባላል። አሕመድ ሐምዛ ልልሙባለጋ ነች። በጣም ጠበቅ ያለ አመስጋኝ ከሌሎቹ ነቢያቶች ሩሱሎች በተሻለ መልኩ በጣም አላህን የሚያመሰግን የሆነ ነቢያቶች በሙሉ አመስጋኞች ናቸው። እሱ ግን በጣም አመስጋኝ። ሁለተኛ ደግሞ አሕመድ ነቢያቶች ሁሉ ሩሱሎች አላህ የሰጣቸው አደራ በትክክል ተወጥተው መሕሙዱነ ዕንደ ረቢሂም ከጌታቸው ዘንድ የተመሰገኑ ናቸው። ሙሐመድ ግን ዓለይሂ ሰላቱ ወሰላም አሕመድ በጣም ምስጉን፣ ከሌሎቹ ሩሱሎች በተሻለ በጣም ምስጉን የሆነ መልእክተኛ ያዕኒ በሱም አበስራችኋለሁ ይሏቸዋል። ኩሉሁም ሐማዱነ ሊላሂ ዐዘ ወጀል ወሁወ አይ ሙሐመዱን ሰለላሁ ዐለይሂ ወሰለም አክተሩ ሐምደን ሊላሂ ምን ገይሪህ። والثاني أنه مبالغة في المفعول أي الأنبياء كلهم محمودون لما فيهم من الخصال الحميدة وهو أي محمد أكثر مناقب وأجمع للفضائل والمحاسن التي يحمد بها. ሌሎቹ የአላህ መልእክተኞች የሚመሰገኑባት ሁሉ ጠቅልሎ የያዘ መልእክተኛ ይመጣል ብዬ አበስራችኋለሁ ይላሉ። ይሄ ነቢዩ ዒሳ ዓለይሂ ሰላም የተውት መጽሐፍ አለ የለም ለሚለው ማረጋገጫ የዓብዱላህ ኢብኑ ሰላም ረዲየላሁ ዐንሁ ወአርዳህ እና የሰልማን አልፋሪሲ የማስለማቸው ሂደት ጠቋሚ ነው። ሁለቱም የተናገሩት አለ። በአሁኑ ሰዓት የት አለ? በአሁኑ ሰዓት አለመኖሩ ለኛ ተውራትና እንጂል ላይ የነቢዩ ሰለላሁ ዐለይሂ ወሰለም አውሳፍ የለም ልንል አያስችለንም። ለምን ከተባለ ሐረፉ ከሲራ፣ ያኔ የራሱ ነቢዩ ሲመጡ ብዙ አጣመው፣ ብዙ ጨምረው፣ ብዙ ቀንሰው ነበር የሚከተሉት። ፈወይሉ للذين يكتبون الكتاب بأيديهم ثم يقولون هذا من عند الله። በእጆቻቸው ጽፈው ሲያበቁ ከአላህ የወረደ መጽሐፍ ነው ለሚሉ ሰዎች ወየውላቸው። ያ አህለል ኪታብ ላ ተግሉ ፊ ዲኒኩም፣ ሃይማኖታችሁ ላይ የተቀመጠው መጽሐፍ ላይ ወሰንን አትለፉ እያለ አላህ Subhanahu Wa Ta'ala ይወቅሳቸው ነበረ። ቁርአኑ ሲወርድ ያኔ ጀምሮ ያጣምሙት ነበረ። በአሁኑ ሰዓት የለም ቢሉን እኛ አይገርመንም። በእርግጥ አሉ በርካታ የሆኑ የነቢዩ ሰለላሁ ዐለይሂ ወሰለም አውሳፎችን የሚጠቁሙ አሉ። ሰልማን አልፋሪሲ ረዲየላሁ ዐንሁ ወአርዳህ የእስልምናው ሂደት የሆነ ቄስ አገልጋይ ነበርኩኝ። ወስያ እየነገሩኝ እየነገሩኝ የመጨረሻው ቄስ ካሁን በኋላ ትክክለኛ የዒሳ ዓለይሂ ሰላም አስተምህሮ የሚያስተላልፍ ትክክለኛ ሰው አታገኝም፣ ነገር ግን እድለኛ ነህ፣ ነብይ የሚላክበት ዘመን ላይ ደርሰሃል አለው። ምልክቶቹ ግልጽ ሆነዋል። በይነ ሐረተይን ከሁለት አራንዛማ የሆኑ ተራራዎች መካከል ተምር የበዛባት መንደር ላይ እዛች ይላካላሉ። መዲና ነች። በኋላ የነቢዩ ሰለላሁ ዐለይሂ ወሰለም መላክ ወደ ሻም ከመጡ ሰዎች ነጋዴዎች፣ የአረብ ነጋዴዎች ሰምተው የነበራቸው ንብረት ሀብታም ሆነው ነበረ። ንብረቴ ሁሉ ልስጣችሁና አረቢያ ምድር ይዛችሁኝ ሂዷል። እሺ ያሉ ንብረታቸውም ተቀብለው አልበቃቸው ብሎ እሳቸውም ሰልማን አልፋሪሲ ባሪያ ናቸው ብለው ሸጧቸው። يعني إن المنهوم بالدنيا كساكن في شاطئ البحر كلما شرب من ماء البحر زاد عطشه። በዱንያ የተስገበገበ ሰው፣ በዱንያ የተጨነቀ ሰው ባህር ዳርቻ ላይ ተቀምጦ የባህር ውሃ እየጠጣ እንደሚኖር ሰው ነው። ከባህር ውሃ በጠጣ ቁጥር ጥሙ ይጨምርበታል፣ ውሃ ጥሙ ይጨምርበታል። መንሁሙ ዱንያም እንደዚሁ ነው። የዱንያ ስግብግብ ማለት ነው። ሸጧቸው። ሲሸጡ ግን እድለኛ ሆነው መዲና ይዘዋቸው ሄዱ። ሲያዩ በይነ ሐረተይን ሁለት አራንዛማ ቦታዎች ላይ እንደገና ተምር የበዛባት ይህች የመጀመሪያ ዓላማ ነች አሉ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም መጡ።
አረንዛ በአማርኛ ምንድን ነው?
አማርኛ እኮ ነው።
እኮ ምን ልበለው? እንግዲህ አረንዛ ተጠቅሜበትም አላውቅም።
አማርኛውን ይተርጎም።
ራሱ አረንዛ
የሆነ ዛፍ የሌለበት ባዶ የሆነ
እንደ መላጣ እንደማለት ነው።
እንደዛ ነገር ነው። طيب
እዚህ ጥያቄ من بعد اسمه አሕመድ ለሚለው ቆይቷል። ወሬ ስሰማ እንግዲህ እውነት ይሁን ውሸት አላውቅም።
በሰማይ ስማቸው አሕመድ በምድር መሐመድ የሆነ አንቢያ ይመጣሉ።
የመንዙማ ነው፣ የመንዙማ ነው።
የመንዙማ ነው።
እንደዛ ሳይሆን አሕመድ ሙባላጋ ነው። ዑለማው ተፍሲር የሚያስቀምጡት በጣም ምስጉን ወይም በጣም አመስጋኝ ማለት ነው። ስማቸው ሙሐመድ ነው። ሙሐመድና አሕመድ ያው ነው። አሕመድ አፍዓሉ ተፍዲል ሆኖ ነው፣ አፍዓሉ ተፍዲል ሆኖ ነው እንጂ ሙሐመድ ራሱ አመስጋኝ ወይም ምስጉን ማለት ነው። ያ ኢንሻአላህ። ጠይብ፣ በኋላ እስልምና ተቀበሉ። ሰልማን አልፋሪሲ እስልምና ሲቀበሉ የመጀመሪያ ምልክት መዲናን ማየት ነበረ። ሁለተኛ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የዘካ ነገር አይበሉም፣ ስጦታ ይቀበላሉ። በይና ከቲፈይህ ኻተሙ ንቡዋ፣ ሁሉንም ካዩ በኋላ ይቺ ኻተሙ ንቡዋ እንዴት አድርጌ ልያት እያሉ አንድ ጊዜ በቂዕ አልገርቀድ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ሰው ሞቶ ሊቀብሩ ሲሄዱ በኋላ ይዞራል ከኋላ ከኋላቸው አወቁ ምን እንደፈለገ። ትከሻቸው ወዝወዝ አረጉና ገለጡለት። ገለጡና ያኒ ያሳዩቻች ኻተም ንቡዋ ያቻ እንቆ እየሳመ እያለቀሰ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነከ ሙሐመድን ረሱሉላህ እያለ ምንድነው ነገርህና ወደፊት የዙር አሉት። በኋላ ቂሳው ጀራማ በይነሁማ። ጠይብ፣ ሚን ባዕድ እስሙሁ አሕመድ፣ በጣም ምስጉን ወይም በጣም አመስጋኝ የተባለ ነቢይ ይመጣል፣ በሱም አበስራችኋለሁ። መንገዳቸው ያው ነው፣ ተውሂዳቸው ያው ነው። ሸሪዓቸው ትንሽ ኺላፍ ሊኖረው ይችላል። ሸሪዓ ማለት ህግጋት፣ ሙዓመላቶቹ። ነቢዩ ዒሳም ዓለይሂ ሰላም ከነቢዩ ሙሳ በኋላ ሲመጡ ነቢዩ ዒሳ እስኪመጡ ድረስ መጽሐፍት አልነበረም። እነ ዳውድ፣ እነ ሱለይማን፣ እነ ዘከርያ፣ ያሕያ ሁሉ ሸሪዓ ያዘለ መጽሐፍ አልነበረም። ኢንጂል መጥቶ ያኒ ነቢዩ ዒሳ ምንድነው ያሉት? አላህ ሕካየት አላህ Subhanahu Wa Ta'ala ምን አለ? ሕካየተን ዐን ነቢይላህ ዒሳ ሱረት አልማኢዳ፣ ሱረት አልአንዓም፣ ሱረት አሊ ዕምራን ላይ ያለው ወሊኡሒለ ለኩም በዕድ አለዚ ሑሪመ ዐለይኩም፣ ሸሪዓ ሚን ሸሪዓት ተውራት የተወሰነውን ሐላል አድርገዋል ሐራም የነበረውን። ወሊኡሒለ ለኩም በዕድ አለዚ። አሁን ሸሪዓዎች ሊኸላለፉ ይችላሉ። በነቢዩ ዒሳ የነበሩ ሸሪዓዎች ሐላል የነበረ እዚህ ጋር ሐራም ሊሆን ይችላል። እዛ ጋር ሐራም የነበረ እዚህ ሐላል፣ እዛ ሐላል የነበረ እዚህ ሐራም ሊሆን ይችላል። ወአማ ፊ ተውሂድ በአላህ ጉዳይ ላይ በጀነትና በእሳት ጉዳይ ላይ ኺላፍ የላቸው። ሙዓመላት الناس ነው ትንሽ ኺላፍ የሚኖረው። طيب ፈለማ ጃአሁም ቢልበይናት ያ የብስራት ቃል የተተወለት በጣም ምስጉን በጣም አመስጋኝ የሆነው መልእክተኛ በሚመጣ ጊዜ ፈለማ ጃአሁም ቢልበይናት ያቺ ግልጽ የሆነች ማስረጃ ይዞ ሲመጣማ ጊዜና ቃሉ ሃዛ ሲሕሩ ሙቢን ይሄማ ግልጽ የሆነ ድግምት ነው አሉ። አላህ Subhanahu Wa Ta'ala ለም የኩን الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة። እነዛ ካፊሮችም ሙሽሪኮችም ነብዩ ይመጣል እያሉ እየተጠባበቁ ነበር። ነብዩ ሲመጣ ያኔ ተለያዩ። ወደ እስልምና የሚገባ ሰለመ። አውስና ኸዝረጅ ከአይሁዳውያኖች ጋር ከፍተኛ የሆነ ቅራኔ ነበራቸው። አይሁዳውያኖች ምን እያሉ ያወሩ ነበር? ነብይ ይመጣል፣ እናንተ መጽሐፍ የላችሁም፣ ዞሮ ዞሮ እኛን የምንጠባበቀው ከሱ ጋር ሁነን እንጨፈጭፋችኋለን እያሉ ያስፈራሯቸው ነበር። ልክ ነቢያችን ሲመጡ አይሁዳውያኖች ሳይቀድሙን አሉና አንሳሮች ገቡበት እስልምናው ላይ አልሐምዱሊላህ ረብል ዓለሚን። እነዛኞች ግን በግየን ወሐሰደን በምንቀኝነት ኸላስ የነብዩ ሰለላሁ ዐለይሂ ወሰለም ስም ማጥላላት ጀመሩ። ግልጽ የሆኑ ማስረጃዎች ይዞላቸው ሲመጣ የማያሻሙ የሆኑ ቃሉ ሃዛ ሲሕሩ ሙቢን ይህማ ግልጽ የሆነ ድግምት እኮ ነው አሉ። ጠይብ ይህ ግልጽ የሆነ ድግምት ነው አሉ። ወመን አዝለሙ ሚመን ኢፍተራ ዐላ አላህ አልከዚበ ወሁወ ዩድዓ ኢላ ልእስላም ወላሁ ላ የህዲ አልቀውመ አልዛሊሚን። ወመን አዝለሙ ማን አለ በዳይ ሚመን ኢፍተራ ከቀጠፈ ሰው የበለጠ በዳይ ማን አለ?
ዐለላሂ በአላህ ላይ አልከዚባ ውሸቶችን ከቀጣጠፈ ሰው የበለጠ ያኒ በዳይ ማን አለ? ወሁወ ዩድዓ ኢለል ኢስላም ወደ እስልምና እየተጠራ እያለ በአላህ ላይ ውሸት ከሚቀጣጠፍ ሰው የበለጠ ማን በዳይ አለ? ወላሁ ላ የህዲ ልቀውመ አዛሊሚን በዳዮች የሆኑ ሰዎችን አላህ ስብሓነሁ ወተዓላ ቀጥተኛው መንገድ አይመራቸውም። ማን በዳይ አለ? ምንድነው የሚበድለው ከተባለ አወለን ወቀብለ ኩል ሸይ ظለመ ነፍሰህ ራሱን በደለ፣ ራሱን በደለ። ከዛ በተጨማሪ ደግሞ በአላህ ላይ ውሸት በመቀጣጠፉ ሁለተኛ በደል፣ ሶስተኛ ሐቅ ቀርቦለት ግልጽ ባለ መመሪያ አልቀበልም በማለቱ በደለ። በሶስት አቅጣጫ ክስ ይመሰረትበታል። አላህ ይጠብቀንና ከዚህ ሰው የበለጠ ማን ነው በዳይ? ሱብሃንአላህ። አንደኛ በአላህ ላይ ውሸት እየቀጠፈ ነው። አላህ እንዲህ አላለም፣ ሙሐመድ ነብይ አይደለም ብሎ ሌላ መንገድ ላይ ተከትሎ እየሄደ ነው። ደግነቱ አላህ ስብሓነሁ ወተዓላ ለሁሉም የሰጠው ዓቅል፣ ቁሉብ፣ ቀልብ አንድ ነው። ማገናዘብ ብቻ ነው የሚለያየው። ለሁም ቁሉቡን ላ ያዕቂሉነ ቢሃ ወላኪን ልልሙእሚኒነ ቁሉቡን ያዕቂሉነ ቢሃ። ዩሪዱነ እነዚህ ሰዎች ይፈልጋሉ ሊዩጥፊኡ ሊያጠፉ ኑር አላሂ የአላህ ብርሃን ሊያጠፉ ይፈልጋሉ። የአላህ ሪሳላ ቢአፍዋሂህም በአፎቻቸው በተለያየ አጋጣሚውን እየተጠቀሙ ዲን አልኢስላም ለማጥፋት የማይፈነቅሉት ድንጋይ የማይቆፍሩት ቋጥኝ የላቸውም። ግን ደግሞ አይሳካላቸውም። ሱብሃንአላህ አልከሪም። ዩሪዱነ ሊዩጥፊኡ ኑር አላህ ቢአፍዋሂም በተለያየ ቦታ ይናገራሉ። በጣም የሚገርመው አላህ ዋሂዱል አሐድ የሚያመልክ ሰው አላሁ ታሊሱ ሰላሳ ለሚል ሰው የማይናገረው ንግግር ከንቱ መንገድ ይዘው የሚጓዙ ሰዎች ይናገሩታል። ሐቅ የያዘ ሰው ሳይናገር ውሸት የያዘ ሰው ለምን ወደ ውሸት አልመጡም ብሎ ከንክኖት ይናገራል። ይሄ ነው በጣም የሚገርመው። ዩሪዱነ ሊዩጥፊኡ ኑር አላህ ቢአፍዋሂህም ወላሁ ሙቲሙ ኑሪሂ አላህ ደግሞ ብርሃኑን ይሞላዋል። ወለው ከሪሃ አልካፊሩን ከሃዲዎች ቢጠሉም እንኳን። ሱብሃንአላህ ከእስልምና ጋር የታገለ ሁሉ ማንም ተሳክቶለት አያውቅም። ካፊሮች በጣም የሚገርሙኝ አቅል እንደሌላቸው የምትረዱት ቀልብ አላቸው፣ ግን አቅል የላቸውም። አቅልና ቀልብ አንድ አይደለም ብለን ካሁን በፊት ተነጋግረንበታል። ለሁም ቁሉቡን ላ ያዕቂሉና ቢሃ በሚለው ላይ አቅል የላቸውም እነሱ ቀልብ አላቸው። ካሁን ቀደም የተከሰተው እያዩ አለመማራቸው። ዩሪዱና ሊዩጥፊኡ ኑር አላህ ዛሬም አሉ፣ ነገም ይኖራሉ፣ ከነገ ወዲያም እስከ መጨረሻው። ወለው ከሪሃ አልካፊሩን ካፊሮች ቢጠሉም እንኳን። እዚህ ላይ ግልጽ የሆነ መልእክት ከአላህ ስብሓነሁ ወተዓላ አላህ አብዛኛ ነቢያቶች የቀሰቀሳቸው ከየት ነው? ከበኒ እስራኤል አይደለ? ለምንድን ነው? ተሐዲ እኮ ነው። እስቲ ምን ታመጣላችሁ? እንዲያውም ነቢያቶች ከእናንተ መካከል ነው ማወጣቸዋል። በጣም ከፍተኛ የሆነ ጥላቻ ያላቸው የዱላሂ መግሉላ እያሉ ወሰን የሚያልፉ ሰዎች የአላህ እጅ እኮ የታጠፉ እኮ ናቸው። አይሰጥም እኮ በጣም እኮ ያን ንፉግ ነው እያሉ የሚል
እነሱ በለጠ ገብጋባ የለም። እኔ
ኢነላህ ያው እኮ ነው። አላህ እኮ ረግሟቸው እኮ ነው። ጉላት አይዲህም እኮ አላቸው፣ እጆቻቸው ይታጠፉ አለ አላህ Subhanahu Wa Ta'ala። ታጥፋ ቁጭ እንደገና ኢነላህ ፈቂሩን ወነሕኑ አግኒያ ኢላ ሀዘል ሐድ እያሉ አላህ Subhanahu Wa Ta'ala እንዲያውም ነቢያቶች ከእናንተ መካከል ነው የምቀሰቅሳቸው አላቸው። ተሐዲ ነው። ፊርዓውን ዐለይሂ ለዕነቱላህ ጠንቋዮች በዚህ ዘመን የሚወለድ ከእስራኤል ልጆች የሚወለድ ያንተ ዓርሽ ያንተ ንግስና የሚያጠፋ ነው ሲሉት ገና ሴቶች እርጉዞች እያሉ ይጠበቃሉ። ልክ ሲወለድ ወንድ ከሆነ ይገደላል። አላህ ስብሓነሁ ወተዓላ አይዞህ አትጨነቅን ያመጣልሃል አሉ። ስቦ ነብዩ ሙሳ እንካ እንዲያውም አንተ ነው የምታሳድገው አሉ።
አጅብ
ቁድረቱላህ ስብሓነሁ ወተዓላ ምንም ከአላህ ጋር የታገለ ሰው እንዴት ብሎ አቅሙ አለማወቅ ነው እንጂ እስቲ እንካ ግደለው፣ ይኸው እዚህ አለ፣ ይሄ ነው ዓርሽ የሚያጠፋው አሉ። አልቻለም። يريدون ليطفئوا نور الله بأفواههم والله متم نوره።
እንደ አቅል ላለው ይህ በቂ ነበር።
አላህ ብርሃኑን ይሞላዋል፣ ምንም አያመጡም እያለ ነው አላህ ስብሓነሁ ወተዓላ። ግን ሙእሚኖች ከአላህ ፊት ይዛችሁት የምትቀርቡ ስራ ታገሉ። ዲኑ እንደሆነ ትግል አያስፈልገውም። አንተ ግን ለራስህ ስትል ታገል። ولو كره الكافرون ولو كره الكافرون ካፊሮች ቢጠሉም እንኳን እርር ድብን ይላሉ እንጂ። هو الذي أرسل رسوله بالهدى ودين الحق الحمد لله رب العالمين آمنا به وصدقناه واتبعناه يا رب። هو الذي الله ብሎ ማለት ያ ነው። أرسل رسوله መልእክተኛውን የላከ بالهدى ቀና መመሪያ ሲይዞ ይዟቸው የመጣ መመሪያዎች ቀጥተኛ ናቸው። ወዲን الحق እውነት የሆነ ደግሞ ሃይማኖት አስይዞ የላከው ሊዩዝሂረሁ ግልጽ ሊያደርገው ዐለ ዲን ኩሊሂ ከሃይማኖት ሁሉ በላይ ግልጽ ሊያደርገው። ነቢያችን ሰለላሁ ዐለይሂ ወሰለም ለየብሉገነ ሀዘ ዲን ማ በለገ ሌይል ወነሃር ቀንና ሌሊት የደረሱበት ቦታ ሁሉ ይህንን እስላም ይደርሳል አሉ። ገና መዲና ላይ ተከበው በተቀመጡበት ሰዓት እኮ ነው። ከጠላት ሊከላከሉ ኸንደቅ የኸንደቅ ዘመቻ የኸንደቅ ጉድጓድ እየቆፈሩ ሩም እና የመን ተከፍተው ይታዩኛል፣ አሁን ግንቡ ሁሉ እየታየኝ ነው ይሉ ነበር። በث الثقة على قلوب أصحابه ليظهره على الدين كله በሃይማኖት ሁሉ በላይ ከፍ አድርጎ ሊያስቀምጥ አላህ ስብሓነሁ ወተዓላ ከፍ ሊያደርግ لتكون كلمة الله هي العليا وكلمة الذين كفروا السفلى دائما። سبحان الله ተመልከቱ፣ ኩፍር የሚንቀሳቀስለት ኸልቅ ብዛቱ፣ ሚዲያው ለኩፍር ይንቀሳቀሳል፣ ፖለቲከኛው ለኩፍር ይንቀሳቀሳል፣ ድራማ ሰሪው፣ መጽሐፍ ጻፊው፣ ሀብታሙ፣ መስታወቂያ ሰሪው ሁሉም ለኩፍር ይታገላሉ አይደል? ለእስላም የሚታገል ማን ነው?
አላህ
ማንም የለም። مصداقا لقول الله سبحانه وتعالى ليظهره على الدين كله يظهر الإسلام። የፈለገም ቢብልም سبحان الله። هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون። አጋሪዎች ቢጠሉም እንኳን ከአላህ ጋር እያጋሩ የሚያመልኩ ሰዎች አሰስገሰሱ ሰብስበው የሚሄዱ ሰዎች ቢጠሉም እንኳን አላህ ስብሓነሁ ወተዓላ የበላይ ሊያደርገው እውነተኛ የሆነ ዲንና ቀጥተኛ የሆነ መመሪያ አስይዞ መልእክተኛውን ልኳል አላህ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ሀል አዱልኩም አልጠቁማችሁም እንዴ ዓላ ቲጃረቲን ንግድ ቱንጂኩም ነጃ የምታወጣችሁ የሆነች ምን ዐዛብን አሊም አሳማሚ ከሆነ ቅጣት ነጃ የምታወጣችሁ የሆነች ቱንጂኩም ቱነጂኩም በሁለቱ ይቀራል። ምን ዐዛብን አሊም አሳማሚ ከሆነ ቅጣት ትክክለኛ የሆነ ንግድ ከአላህ ጋር የሚደረግ ትጃረተን ለን ተቡር ኪሳራ ያሌለባት የሆነች ንግድ በጣም ሀብታም ከሆነው በዓለም ዱንያ ያሉ ሰውም ጅኑም እንስሳውም ሁሉም ፍጥረታት አንድ ሜዳ ላይ ተሰብስበው ሁሉም በየሐጃቸው ጠይቀውት ልክ አንዲት መርፌ ባህር ውስጥ ከተሃት በክፍተቷ ተሸክማው የምትወጣው ያህል እንኳን የማይቀንስ ከሀብቱ። ከእንዲህ አይነቱ አምላክ ጋር መስራራት ትፈልጋላችሁ? ኪሳራ የማትፈሩበት تؤمنون بالله ورسوله በአላህ ስብሓነሁ ወተዓላ ታምናላችሁ። በአላህ بوحدانية الله سبحانه وتعالى وبقدرته የአላህ ችሎታ የአላህ ስብሓነሁ ወተዓላ አንድነት كما خلقك الله سبحانه وتعالى وحدك فيجب عليك أن تؤمن به وحده። አላህ ከላይ አንተን ሲፈጥርህ ብቻ ሆኖ እንደፈጠረ ሁሉ አንተም ዒባዳህ ስትልከው ወደ አንድ መላክ አለብህ። تؤمنون بالله ورسوله برسالة رسوله በመልእክተኛው መልእክተኝነትም ልታምኑ። تؤمنون تصدقون بوحدانية الله وبرسالة رسوله መልእክተኛው عليه الصلاة والسلام ወደ እናንተ እንደተላከም ታምናላችሁ። وتجاهدون في سبيل الله በአላህ መንገድም ላይ ትታገላላችሁ። بأموالكم በገንዘባችሁ፣ وأنفسكم በነፍሳችሁም ትታገላላችሁ። የትኛው ጂሃድ ነው ይሄ?
ተኩስ።
ጦርነቱ ነው። ለምን ከተባለ لأن له قرينة አለችው። إن الله يحب الذين يقاتلون في سبيله يجاهدون بمعنى يقاتلون ነው። እዚህ ጋር አብሮት የመጣው አለና يقاتلون في سبيله صفا كأنهم بنيان مرصوص ንቅንቅ ሳይሉ አቋመ ጽኑ። ሙስሊም ፈሪ ሙስሊም የለም። ጽኑ እስላም ስለሌለው እንጂ ጽኑ ውስጣችን ኢማናችን እየተቦረቦረ ነው እንጂ በትክክለኛ ኢማን ያለው ሰው አይፈራም። ለምን? هل تربصون بنا إلا إحدى الحسنيين። የሙስሊም አቋሙ ይሄ ነው። إما الموت على الحق فالجنة وإما الظفر على الأعداء። ወይም በጠላት ላይ የበላይ ሆነ ሐቅህን ይዘህ ሐቅ እያውለበለብክ መጓዝ ነው። አትንካኝ፣ እኔ አላህን ልገዛበት። تجاهد وتجاهدون في سبيل الله بأموالكم وأنفسكم ذلكم خير لكم إن كنتم تعلمون። ትክክለኛ አካሄድ የምታውቁ ከሆነ ይሄ ለእናንተ በላጭ ነው። يغفر لكم ذنوبكم አላህ ስህተቶች ካሉባችሁ በእንዲህ መልኩ የምትጓዙ ከሆነ በድንገት እንኳን የተሳሳታችኋቸው አላህ ይምራችኋል። يغفر لكم ذنوبكم ويدخلكم جنات تجري ጀነትም ያስገባችኋል። تجري من تحتها الأنهار ከስሮቿ ወንዞች የሚፈሱባት የሆነች፣ ومساكن መኖሪያዎችም ይሰጣችኋል። طيبة በጣም የምታምር የሆነች፣ يرى ظاهرها من باطنها وباطنها من ظاهرها ከውጭ ሆነ ከውስጡን የሚታይ ከውስጥ ሆነ ውጩን የሚታይ يعني በጣም ደስ የሚል መኖሪያ ይሰጣችኋል አላህ Subhanahu Wa Ta'ala ጀነት ውስጥ። في جنات عدن የመኖሪያ ለዘላለም መኖሪያ የሆነችዋ ጀነት ውስጥ። ذلك الفوز العظيم ትልቅ የሆነ እድለኝነት ብሎ ማለት ይሄ ነው። በፍላጎትህ አሸንፈ የሚፈለገውን አግኝተህ ድል መቀናጀት ማለት ይሄ ነው። በዱንያ አላህ በሚፈልገው መልኩ ትኖራለህ። አላህ Subhanahu Wa Ta'ala ደግሞ የምትፈልገው ይሰጥሃል። هل جزاء الإحسان إلا الإحسان أحسن في الدنيا يحسن الله لك في آخرتك። ዱንያ ላይ መልካም ስራ አላህ አኺራ ላይ ያሳምርልሃል። ግልጽ ነው። هل جزاء الإحسان إلا الإحسان። ወኡኽራ ሌላም አለች አለ አላህ Subhanahu Wa Ta'ala ትሕቡነሃ የምትወዷት የሆነች እናንተ ትወዷታላችሁ። እሷ ላይ ነስሩ ሚን አላህ ከአላህ Subhanahu Wa Ta'ala ነስር አሸናፊነት እንጂ ጂሃድ ላይ መሞት የሚፈልግ የለም። ትሑቡነሃ አለ አላህ Subhanahu Wa Ta'ala። ግን እሷም ራሱ ሰርታችሁ ቢሆን የምትወዷት ጥሩ ነበረ። ወተወዱነ አነ ገይረ ዛት ሸውከቲ ተኩኑ ለኩም ጭንቀት ያለለባት ለስላሳ ለስላሳዋ ትመኛላችሁ። ወላኪን ሊያዕለም الجميع አነ الراحة لا تنال بالراحة እረፍት በእረፍት አይገኝም። أتعب نفسك في الدنيا تنال راحة وكرامة في الآخرة።
ዱንያ ላይ ራስህን ታደክማለህ፣ አኼራ ላይ እረፍት ይሰጥሃል። وأما إذا ارتحت في الدنيا خلاص አላህ ነጃ ይበለን። وأخرى تحبونها ولكم خصلة أخرى تحبونها في العاجل مع ثواب الآخرة ባይሆን ከአኺራው ተዋብ ጋር። አንዱ ሰሓቢ ረዲየላሁ ዐንሁ ወአርዳህ ጂሃድ ላይ እየተዋጋ አይኑ ያኒ በቀስት ተመትቶ ተጎልጉሎ ወጣ ወደ ውጭ። ያ ረሱላላህ አይኔ ወጣ አላቸው። ሶብር አድርግና ጀነት አለህ አለች። ጀነቱም ይኑርልኝ ይቀመጥልኝ አላቸው። ዱንያም ላይ አይኔ እፈልጋታለሁ፣ ምስቴ በጣም ቆንጆ ነች እንዳትጠላኝ። በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አስገቧትና አሕሰነ አልዐይነይን የሆነች ከሁለቱ አይኑ የበለጠች። ይሄ ከራማ አለ የነቢ ሰለላሁ ዐለይሂ ወሰለም ሙዕጂዛ አለ። በዚህ ከተነገረ ሐቅ ነው። ሌላ ሌላ የሆነ ዝም ብለን እኛ ማጋነኛ ትርጉም የለውም። ላ ትጥሩኒ ከማ አጥረት ነሳራ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። تحبونها مع ثواب الآخرة وتلك الخصلة نصر من الله وفتح قريب የቅርብ ጊዜ የሆነች ፈትሕ መካ መካም እንድትከፈትላችሁ ትፈልጋላችሁ። እሷም ራሱ ሰጣችኋለሁ። ወበሽር المؤمنين ሙእሚኖች አበስርልኝ ሙሐመድ ሆይ النصر على قريش وفتح مكة በቁረይሾች ላይ ድል እንደምትቀናጁ እንዲሁም ደግሞ መካም እንደሚከፍትላችሁ አላህ እንደሚከፍትላችሁ። وقال عطاء يريد فتح فارس والروم መካ ብቻ አይደለም ፋሪስና ሩምም ይከፈታሉ። ኢራቅና ኢራን እንደዚሁም ደግሞ ሩም የሚባሉ ይሄ ሶሪያ፣ ኡርዱን፣ ፈለስጢን አካባቢ ይዞ ሮም የሚባለው እሱ ነው። ፋሪስ ደግሞ ወደ ኢራቅና ኢራን አካባቢ እሱ ሁሉ ይከፈታል ብለህ አበስራቸው። ነቢያችንም ሰለላሁ ዐለይሂ ወሰለም ይህንን ብስራት ነግረዋቸዋል። وبشر المؤمنين ብሏቸው የለ አላህ እሳቸውም አበስረዋል። መቼ? የኸንደቅ ዘመቻ ጊዜ አላሁ አክበር أعطيت مفاتيح الروم الله أكبر أعطيت مفاتيح اليمن እያሉ ድንጋዩን ስንጥቅ እያደረጉ ብስራት ለሙእሚኑ ይናገሩ ነበር። አዕዳ ጠላት ከበዋቸው يبث الثقة في قلوب الصحابة رضوان الله تعالى عليهم لأنه قوي الثقة والعلاقة بربه سبحانه وتعالى ከአላህ ጋር ያላቸው ዓላቃና ثقة እምነት። እኛ እኮ ላ ኢላሃ ኢለላህ ብለናል እንጂ በትክክል አላህ አደርግላችኋለሁ ሲል እንጠራጠራለን። አይ ትረሳው ይሆናል አላህ እያለ አይደለም። የሙእሚን ባህሪ ይሄ ነው እንጂ ሐቂቀተን ላ ኢላሃ ኢለላህ በሚለው አምኖ ቢጓዝ ኑሮ ወላሂ ችግር ባልደረሰበት ነበር። طيب وبشر المؤمنين يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كونوا أنصار الله የአላህ ረዳቶች ሁኑ። تريدون نصر الله فكونوا أنصار الله የአላህ እርዳታ የምትፈልጉ ከሆነ እናንተም የአላህ ረዳቶች ሁኑ። ዲኑን ይዛችሁ ተጓዙ፣ አላህ ስብሓነሁ ወተዓላ ነስሩ ያመጣላችኋል። كما قال عيسى ابن مريم للحواريين ዒሳ ብኑ መርየም ለሐዋርያቶች፣ ሐዋርያት አማካሪዎቹ ናቸው። ሐዋርያት የሚባሉት ወይም ተከታዮቹ كما يقال لأصحاب رسول الله صلى الله عليه وسلم الصحابة يقال لأصحاب عيسى حواريون የዒሳ ተከታዮች ሐዋርይን ይባላሉ። ለሐዋርያቶች እንዳላቸው ሁሉ ምን አለ? من أنصاري إلى الله ማን ነው የሚረዳኛል? إلى الله أي مع الله وبعد الله ሐቂቀተን አላህ ነው የሚረዳኝ፣ ግን ከአላህ በኋላ ረዳቴ ማን ነው ብሎ ጠየቃቸው። ወይም ወደ አላህ ዳዕዋ ሳደርግ ማን ነው የሚረዳኛል? መቼ ነው ያለው ነቢዩ ዒሳ ዓለይሂ ሰላም? ዳዕዋ አድርጎ ተስፋ ሲቆርጥ فلما أحس عيسى منهم الكفر قال من أنصاري إلى الله ክህደታቸው ሲያረጋግጥ ኸላስ ያሉ ሰዎች እየካዱ መሆኑ ሲያውቅ ማን ነው የሚረዳኝ የአላህ መልእክት ላደርሳል። قال الحواريون نحن أنصار الله እኛ የአላህ ረዳቶች ነን አሉ። فآمنت طائفة من بني إسرائيل وكفرت طائفة قالوا جميعا الحواريون في زمن عيسى عليه السلام ነቢዩ ዒሳ እያሉ ሁሉም ምን አሉ? نحن أنصار الله። فلما رفع عيسى تفرقت إلى ثلاث فرق ወደ ሶስት ተከፈሉ። إنه الإله كان معنا فارتفع إلى السماء አምላክ ነበረ በስተመጨረሻ ጥሎን ወደ ሰማይ ሄዳሉ ግሩፖች። ከፊሎች ደግሞ لا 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 كان ابن الله فرفعه إليه የአላህ ልጅ ነበረና ወደ ራሱ ወሰደው አሉ። والطائفة الثالثة هي المؤمنة قالوا كان رسول الله فنصره الله. የአላህ መልእክተኛ ነበረ ረዳው። فتلك الطائفة المؤمنة ያቺ ሙእሚና የሆነች ጣኢፋ ሁለቱ ክደው ማለት ነው። ጦርነት ተካሄደ እንግዲህ በመካከላቸው። فآمن الطائفة وكفر الطائفة ሌላኛዋ ግሩፕ لاشتراكها في الكفر جعلها ملة واحدة የኩፍር የክህደት ሚላ መንገዱ አንድ ነች። وإن تفرقت الفرق ግሩፑ ቢበዛም ولكن ملة الكفر واحدة አንድ ነች። በሐቂቃ ያው ወደ ሁለት ነው የተከፈሉት አይደል? قال طائفة هو كان إله فارتفع وكان ابن الله طائفة الثانية ولكن ሁሉም ከሃዲዎች ናቸውና كفر الطائفة አላት። مع قسميها ሁለት ቅስም ቢኖራትም كفر الطائفة ብሎ አንድ ጣኢፋ አድርጎ እንትን አላት። وكفر الطائفة ከፈረች። فأيدنا الذين آمنوا ከዛ በኋላ ጦርነት ተካሄደ። እንዴት አወቅነው ከተባለ ቀሪነቱን ሓልያ على عدوهم አለ በመካከላቸው ጸብና ጥላቻ እንደተፈጠረ ይጠቁመናል። ፈአየድና ረዳናቸው፣ አጠነከርናቸው። አለዚነ አመኑ ያመኑ ትክክለኛ ላኢላሃ ኢለላህ ዒሳ ረሱሉላህ ብለው ጸንተው የነበሩ ሙእሚኖች ረዳናቸው። ዐላ ዐዱውህም በጠላቶቻቸው ላይ ፈአስበሑ ዛሂሪን። እንዴት አድርጎ ረዳቸው አላህ ስብሓነሁ ወተዓላ? አርሰለ ኢለይህም ረሱላን አልሙበሸር ዐላ ሊሳን ዒሳ ዓለይሂ ሰላም ቢረሱልን የእቲ ሚን ባዕድ እስሙሁ አሕመድ ብሏቸው አልነበረም? ላኢላሃ ኢለላህ ዒሳ ረሱሉላህ ብለው ካኑ የንተዚሩነ መጂአ አሕመድ። ፈለማ ጃአ ሙሐመዱን ሰለላሁ ዐለይሂ ወሰለም ፈተሐ አልፋሪስ ወሩም። ካፊሮች የት ሄዱ? አስበሑ ዛሂሪነ አልሙእሚኑን ዛሂር የበላይነት የያዙ ሆነው ሆኑ ይላል አላህ ስብሓነሁ ወተዓላ። የበላይነትን ያዙ የትኞች? እነዛ ካነ ረሱለላህ ፈረፈዐሁ ላህ ያሉ ሰዎች። ካነ ዒሳ ዓለይሂ ሰላም ረሱለላህ ፈረፈዐሁ ላህ ፈጀረት በይነሁማ መሻኪል ወሑሩብ ፈአየደሁም ላህ ቢኢርሳሊ ረሱልን አልሙበሸር ዐላ ሊሳን ዒሳ ዓለይሂ ሰላም ወሙበሽራን ቢረሱልን የእቲ ሚን ባዕድ እስሙሁ አሕመድ ያለው እሱን አምጥቶ አጠነከራቸው። ፈአስበሑ ዛሂሪን ጋሊቢን አሸናፊዎች ሆኑ። ምንጊዜም ነቢያችንም ሰለላሁ ዐለይሂ ወሰለም እንደተናገሩት ላ ተዛሉ ዒሳበቱ ሚን ኡመቲ ዛሂሪን ዐለ ልሐቅ ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም። እውነት ሐቅን ይዞ የሚጓዝ ሰው ሊያዋርደው፣ ሊገለው፣ ሊያስወግደው የሚፈልግ ሰው ሁሉ አይሳካለትም። ችግር ከደረሰ ራሳችንን ነው መመርመር ያለብን። ምን ሁኜ ነው ጥፋት? وكان سلفنا الصالح رضوان الله تعالى عليهم وارضاهم يعرفون أخطاءهم وسهل عليهم من أين يؤتون. ቀደምት የእስልምና አባቶቻችን አኽጣ ስህተቶቻቸው ያውቋቸው ነበር። ለምን? አዕማላቸው ትክክለኛ ስለሆነ ጥፋታቸው ያውቁታል። فيعرفون من حيث يؤتون من حيث يأتي الهزيمة يعني ሽንፈት በየት በኩል እንደሚመጣባቸው ያውቃሉ። وأما نحن فمغموسون في بحار الذنوب فلا ندري من أين نضرب. بحر الذنوب የወንጀል ባህር ውስጥ ስላለን ከየት አቅጣጫ እየተመታ እንደሆነ አናውቀው። ለዚህ ነው እንጂ አላህ ስብሓነሁ ወተዓላ መን ተመሰከ ቢዲኒህ ፈወዐደ አላህ አን የንሱረህ። طيب فأيدنا الذين آمنوا على عدوهم فأصبحوا ظاهرين غالبين. روى مغيرة عن إبراهيم قال أصبحت حجة من آمن بعيسى ظاهرة بتصديق محمد صلى الله عليه وسلم أن عيسى كلمة الله وروحه. وهذا وبالله التوفيق، جعلنا الله مع الذين يستمعون القول فيتبعون أحسنه. السلام عليكم ورحمة الله.